የመጅሊስ አገልግሎት ለአላህ እንጂ ኪስ ለማደለብ፣ ዘመድ ለመጥቀም፣ ዘር ለመሰብሰብ። የመጨረሻው ስያዬ ለመጅሊሱ ሰው ሱፊ መሆን መብት አለው። ሌላኛው ተብሊግ መሆን ሊፈልግ ይችላል። ሶስተኛው ሰለፊ መሆን ሊፈልግ ይችላል። ሁሉንም እኩል የማስተዳደር ግዴታ አለበት መጅሊሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ጂ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ኡስታዝ ያሲን ኑሩ መጅሊስን አስጠንቅቋል። ለመጅሊስ ትልቅ መልእክት አስተላልፏል። ይህን መልእክት እንግዲህ እስከ መጨረሻው ድረስ የምትከታተሉ ከሆነ የምታዩንም የሆኑ ሌሎችም ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like like በማድረግ እንድጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ። የፕሮግራማችን ስፖንሰር ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳዳት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅሊሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳዳቶች። በቀጥታ ወደ ቪዲዮ።
በሱፐር ማርኬት የሚገዛ ስጋ መብላት ይቻላል ወይ? አዎ ይቻላል። ቢስሚላህ ብለህ መብላት ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። አንቱ የአላህ መልእክተኛ ሆይ፣ ቢስሚላህ ተብሎ ይታረድ አይታረድ የማናውቃቸውን ስጋዎች ብናገኝ መብላት እንችላለን ወይ ብለው ጠየቋቸው። ኩሉ ወዝኩሩ ስመላሂ ዐለይሂ አሉ። ቢስሚላህ ብላችሁ እናንተ ብሉ ብለዋቸዋል። ስለዚህ ሱፐር ማርኬት ውስጥ ገባህ፣ ማን እንዳረዳ አታውቅም። ገብታችኋል። ግን የፍየል ስጋ ነው፣ የበግ ስጋ ነው። ሐላል የሆኑ ስጋዎች ናቸው። የከብት ምናምን እንደዚህ የተፈቀዱ የስጋ አይነቶች። እነዚያን አንተ ቢስሚላህ ብለህ መብላት ትችላለህ፣ ችግር የለውም።
ይሄ ጉዳይ እጅግ በጣም አወዛጋቢ ነው። ብዙን ሰው ምቾትም አይሰጠውም። በቃ ማለት የሙስሊም ስጋ የሚል ከስጋ ቤት ገዝቶ ካልተጠቀመ ምቾት አይሰጠውም። ነገር ግን ያው የሱፐር ማርኬት እንደሚፈቀድ ሁሱ እየተናገረ ነው። ማንነቱን ካላወቅ ነው፣ ያረደው ሰው ማን እንደሆነ ካላወቀንና ስጋው ደግሞ ሀላል ከሆነ፣ ሀላል ማለት የሚበሉ ስጋዎች እነ የበግ የፍየል ሊሆን ይችላል። እንደዚህ አይነት ነገሮች ከሆኑ so መብላት እንደሚፈቀድ እንግዲህ ሁሱ ሀዲስ አጣቅሶ ነግሮናል። እንግዲህ ጥያቄ ለሆነባችሁ ምላሽ ነው።
12ቱም ወራቶች ህይወት ፈተና በምቾትም ከምቾት ውጭም ሆኑ ወነብሉወኩም ቢሸሪ ወልኸይሪ ፊትና ነው የሚለው ቁርአን። Life ፈተና ነው። ሊየብሉወኩም አዩኩም አሕሰኑ ዐመላ። እና አንደኛው ፈተና አልፈህ የእረፍት ጊዜ ሳትወስድ፣ የጥሞና ጊዜ ሳትወስድ ጃሉት ከፊት ለፊት ይቆማል። ግልጽ ነው ሀሳቤ። በቃ ይሄ ነው። በህይወታችሁ ገጥማችሁ አያውቅም? ይህን ፈተና በቃ the only ዓለም ላይ ያላችሁ ፈተና ይሄ ነው የሚመስላችሁ። ከዛ እሱ ፈተና ይቀረፋል በአላህ ፈቃድ። በአላህ ፈቃድ ትታይበትና ከዛ በኋላ ያልፋል። እና ሌላ ፈተና የሚመጣ አይመስልህም። የባሰ ነው የሚመጣው። ሰዎች ስፖርት ቤት ገብተው አካላቸውን ጂም ቤት ገብተው ሰርተው እንደሚያጠነክሩ ሁላ የኛ የኢማን ጀርባ ለፈተና በጣም የተዘጋጀ የጠነከረ መሆን መቻል አለበት። Training ያስፈልገዋል። ከ training ኦቹ መካከል አንዱ awareness፣ የመጀመሪያው awareness ነው። Aware መሆን አለበት። ህይወቱ ውስጥ መልኩን ቀይሮ ሁል ጊዜ ከፊት ለፊት የሚተኛ ወንዝ አለ። ያንን መሻገር አቅም ሊኖር ይገባል። የኢማን power ያስፈልጋል። የመረዳት አቅም ሊኖር ይገባል። ወንዙን ካለፍከው በኋላ ደግሞ ለምለም ነው ማለት አይደለም። ሌላ ምን ይጠብቅሃል? ጃሉት ይጠብቅሃል። ግልጽ ነኝ። This is part of life። ህይወት ይሄንን በነገራችን ላይ የተረዳ ሰው በቃ በጣም ቆንጆ ህይወት ነው የሚኖረው። እውነቴን ነው የምነግራችሁ። እና ፈተና ውስጥ የሚሻገራቸው ፈተና ውስጥ ጥፍጥናን እያገኘ ነው የሚሄደው። አይ ይሄንን reality አልቀበልም ብትልስ ምንም ችግር የለም፣ ትሰባበራለህ። ሁለት ምርጫ እኮ ነው ያለ። By the way አንደኛው ምርጫ ፈለማ ጃወዘሁ ነው፣ ኢላ መን እቅተረፈ ጉርፈተን ነው። ሌላኛው መተው ነው። ከዛ ከጨዋታ ውጭ ትሆናል። We need to understand the reality of life። የህይወትን reality መረዳት ያስፈልጋል።
እውነት ነው፣ እውነት ነው ኡስታዝ ዘና። እንግዲህ እዚህ ዱንያ ላይ የተመቻቸ ነገር አይኖርም። በተለይ ደግሞ ለአማኝ ለሙስሊም እቺ ዱንያ ፈተና እንደሆነች በግልጽ ተነግሮናል። ዱንያ ለሙእሚኖች እንግዲህ እስር ቤት እንደሆነ በግልጽ ተነግሮናል እና በተለያየ አጋጣሚ ፈተና ይገጥመናል እና እሱ ፈተና ሲገጥመን በቃ የመጀመሪያውና የመጨረሻው ፈተና እሱ ነው የሚመስለን። ነገር ግን እሱ ፈተና በድል ከተወጣ ነው በኋላ ሌላ ፈተናም እንደሚጠብቀን ማሰብ አለብን እና በቻልነው መጠን ራሳችን ዝግጁ ማድረግ አለብን ብዬ አስባለሁ። በጣም ከባድ ፈተና የሆነብን ነገር ሲገጥመን እንግዲህ ከአላህ ጋር ከሆንን ቀሎን ነው የምናሳልፈው እና ራሳችንን ለፈተና ዝግጁ ማድረግ አለብን። ያው ፈተናን እንመኝ ማለት አይደለም፣ ነገር ግን ሊመጣ እንደሚችል ማሰብና መዘጋጀት በኋላ ላይ ፈተናው ሲመጣ በጣም ለእኛ ቀላል ይሆንልናል ብዬ አስባለሁ።
እስኪ አሁን ደግሞ ከአላህ ጋር አንድ ጊዜ ሞክሩ። የቻላችሁትን ያህል ሞክራችሁ፣ ጥራችሁ፣ ታግላችሁ፣ በቃ ብላችሁ የተሸነፋችሁላቸው፣ አይሆኑም ብላችሁ አቅቷችሁ ተሸብባችሁ ተሸብራችሁ የተዋችኋቸውን ግን የምትፈልጓቸው የነበሩ እንደማይሳኩላችሁ፣ ለእናንተ እንደማይሆኑ፣ ለሌሎች እንጂ ለእናንተ እንዳልተፈቀዱ የተሰሟችሁን ነገሮች እስቲ ደግሞ አሁን ከአላህ ጋር ሞክሩት። ምናልባት እስካሁንም ስትሞክሩ በልባችሁ ውስጥ አላህ ሊኖር ይችል ይሆናል። ነገር ግን አላህን ከፊት ለፊት፣ ጉዳዩ ደግሞ ከጎናችሁ አድርጋችሁ ከአላህ ጋር እስቲ አንድ ጊዜ ሞክሩ። ምንም ያልሞከራችሁ ያህል ከአላህ ጋር ስንሞክር ምንም አይነት ተስፋ መቁረጥ፣ መዛል፣ መድከም፣ ተስፋ ማጣት፣ መጠራጠር፣ መፍራት ሳይኖረው ከልባችን በንጹህ ስሜት ምንም ያልሞከርን ምንም ገና ያልጀመርን ያህል በአዲስ ስሜት ከአላህ ጋር እስቲ አንድ ጊዜ ሞክሩ። ከአላህ ጋር ሞክሩ። ከሱ ጋር ተሞክሮ የሚበላሽ ነገር የለም። አላህ እኛ አናውቀውም እንጂ የሞከርነውን ነገር ተቃራኒ ወይም ደግሞ ከሞከርነው ነገር ውጪ ሰጥቶንም ሊሆን ይችላል። እኛ የፈለግናትን እንጂ የተሰጠንን ነገር ስለማናይ ነው እንጂ አላህ ምን እንደሰጠን ላናውቅ እንችላለን። ሰጥቶን እንኳን ባይሆን በዛ ፋንታ ምን እንዳስቀረልን፣ ሊመጣ የነበረ በላዕ፣ ሊመጣ የነበረ ችግር፣ ሊመጣ የነበረ መሸቃ ምን እንዳስቀረልን አናውቅም። ስለዚህ እስቲ አንድ ጊዜ አንድ ጊዜ ደግሞ ከአላህ ጋር እንሞክር። እስቲ ሞክሩ፣ አብሽሩ፣ ይሳካል።
እውነት ነው ወላሂ፣ ከአላህ ጋር ስንሆን ከባድ የመሰለን ሁሉ ቀሎ ይታየናል። ምናልባትም ይህንንማ አላለፈውም ብለን ያሰብናቸው ሀጃዎች እኛ አላህ ላይ ስንጠጋ አላህ ስብሐነሁ ወተዓላ እንዴት ገር በገር አድርጎት እኔ ነኝ እንዲህንን ሁሉ የተሸከምኩት ብለን አንዳንዴ ጠይቀን ሁላ አናውቅም። ማለት ይህንን challenge ያሳለፍኩት እኔ ነኝ የምንልበት time አለና አላህ ስብሐነሁ ወተዓላ ነው እንደዛ ጉዳዩን ቀለል ያደረገልንና ሀጃችንን መከፋታችን ሊሆን ይችላል፣ መደሰታችን ሊሆን ይችላል። ሁሉን ነገር ለአላህ እንንገረው እስቲ፣ ከአላህ ጋር እንሁን። ያኔ ህይወታችን ያማረ የሰመረ ይሆናልና በቻለው መጠን ከአላህ ጋር ያለን ነገር እናሳምር፣ ህይወታችን ያምራል።
ኢማሙ ሻፊዒ እንዲህ ይላሉ፣ እነዚህ ሶስት ባህሪያት ከወንድ ልጅ ማይጠበቁ ባህሪያት ነው ይላሉ። አንደኛው كثرة الكلام፣ ወሬ ማብዛት ከወንድ ልጅ ማይጠበቅ ባህሪ ነው ይላሉ። ሁለተኛው ባህሪ ደግሞ ሚስጥርን ማባከን ይላሉ። ከወንድ ልጅ በፍጹም ማይጠበቅ ባህሪ ነው ይላሉ። የተነገረው ሚስጥር ማባከን ማለት ነው። ሶስተኛው ባህሪ ደግሞ والثقة بكل أحد፣ ያገኘኸውን ሰው በሙሉ ማመን ይላሉ። ሁሉንም ሰው ማመን አይጠበቅብህም ይላሉ። እና እነዚህ ሶስት ባህሪያት ከወንድ ልጅ በፍጹም አይጠበቁም ይላሉ። ተማሪያቸው የነበረው ረቢዕ ኢብኑ ሱለይማን እንዲህ ይላል። ኢማሙ ሻፊዒ እንዲህ ሲሉ ሰምቻቸው ነበር ይላል። غضب الأشراف بأفعالها وغضب السفهاء بلسانها። የወንዳ ወንዶችን ንዴት በተግባራቸው ታየዋለህ ይላሉ። የቂሎችን ንዴት ደግሞ በምላሳቸው ታየዋለህ ይላሉ። እና ወንድ ልጅ ወሬ ማብዛት የለበትም ለማለት ነው። እንደዛውም አረቦች ምን ይላሉ? ወንድ ልጅ ወሬ ካበዛና ሐሜት ካበዛ ይላሉ فألبسه المرود والمكحل فذلك لا يشابه الرجال። والسلام عليكم።
እንግዲህ ወንዶች እንደሰማነው ነው። እነዚህ ሶስት ነገሮች ከኛ ከወንድ ልጅ የማይጠበቅ ባህሪ ስለሆነ በቻልነው መጠን እነዚህን ባህሪያቶች ካሉብን ማስወገድ አለብን። በነገራችን ላይ እነዚህ ባህሪዎች ለወንዶች ብቻ ሳይሆን ለሴቶችም ይሰራሉ ብዬ አስባለሁ። ያው ወንድ ላይ ሲሆን እጅግ በጣም ይከፋል እንጂ so ከነዚህ አይነት ባህሪዎች መታቀብ አለብን ብዬ አስባለሁ። አሁንም ወስዷቸው ወደ መጨረሻው ቪዲዮ ነው። ይህ ቪዲዮ እንግዲህ ኡስታዝ ያሲን ኑሩ ስለ መጅሊስ የተናገረበት ቪዲዮ ነው። ቪዲዮ እንመለከትና ከዛ የራሳችን ሀሳብ አስተያየት እንሰጥበታለን።
ሰው ሱፊ የመሆን መብት አለው። የደረሰበት የዒልም መጠን ከመሻይኾቹ ያገኘው መስመር ይህን ሊሆን ይችላል። ሌላኛው ተብሊግ መሆን ሊፈልግ ይችላል። ሶስተኛው ሰለፊ መሆን ሊፈልግ ይችላል። ሁሉንም እኩል የማስተዳደር ግዴታ አለበት መጅሊሱ። ማንንም በመዝሃቡ ሊገፋው አይገባም። መጅሊስ ማለት መስጂድ ማለት ነው። መስጂዱ ሰው ሲገባ መታወቂያ አንጠይቅም፣ ሱፊያ ነህ ሰለፊያ ነህ ብለን ገብቶ ይሰግዳል። መጅሊስም ላይ እኩል ከመዝሃብ በአቋሙ ውጭ አገልግሎት ሊያገኝ ይገባል። አንድ ሰው ሱፊ በመሆኑ ከመጅሊስ ኢማምነት ከመስጂድ ኢማምነት ሊገፋ አይገባው። የሰማናቸው አንዳንድ ታሪኮች አሉ። አብዛኞቹ ተጋነዋል። የተሰሩ ክፍተቶች፣ የተነሱ ኢማሞች ካሉ፣ የተገፉ ሙአዚኖች ካሉ ወደ መስጂዳቸው ሊመለሱ ይገባል። ይሄ መጅሊስ የመጀመሪያ ስራው በደል ካለ ሊያረግፈው ይገባል። ያ ሁሉ መስዋዕትነት የተከፈለው እኩልነት፣ ፍትህ ለማቀፍ እንጂ ለመግፋት አይደለም። የሐሳብ ልዩነታችንን በዕልም እንወያያለን። ሰለፊ ሱፊ ቁጭ ብለን ዑለማዎቹ ያስቀመጡት መስፈርት አለ እናወራለን። ይሄ ታላቁ የነጃሺ መስጂድ አሁን ለምለው ሐሳብ እማኛችን ነው፣ ምስክራችን ነው። እዚህ መስጂድ ሁለት ዋና ዋና ኢማም አለ። ሁለታችንም የየራሳችን አቋምና አመለካከት አለ። ሁላችንም ተከባብረን አንድ ቀን እኸጥባለሁ፣ ሌላ ጊዜ ሸኻችን እኸጥባለሁ። እኔ ሳሰግድ እንደምታውቁት ከሶላት በኋላ ዱዓ አላደርግም። የኔ መዝሃብ እሱ፣ የእሳቸው ደግሞ ዱዓ ያደርጋሉ። መዝሃባቸው እሱ። የአቋም ልዩነት በዒልም እንፈተዋለን እንጂ ሰውን አንገፋም። ይሄ መስጅድ የመቻቻል፣ የአብሮነት፣ የመስተጋብር ሐውልት ሆኖ ለዚህ ትውልድ ይቀጥላል። ሁሉም መስጂዶች ላይ ሰው በያዘው መዝሃብ መገፋት የለበትም። የሐሳብ ልዩነት በዒልም ነው መፈታት ያለበት። ማህተሙ እጃችን ገባ ብለን፣ ብዕሩ እጃችን ገባ ብለን ሰው ከገፋን አላህ ዘንድ የተገፋን ሆናል። አላ ወስተግፊሩ ረበኩም ፈቱባ ልልሙስተግፊሪን።
ሱብሃንአላህ፣ በጣም ትክክለኛ ሀሳብ ነው። እንግዲህ እኔ ሱፊይ ነኝ ካለ፣ እኔ ሰለፊይ ነኝ ካለ ያው ባንበታተን ጥሩ ነበር። ሁላችንም በእስላም ስር ውስጥ ነን። ግን የራሳችን አቋም ካለን አንድ ሰው ሱፊይ በመሆኑ መበደል የለበትም፣ ወይንም ሰለፊይ በመሆኑ መበደል የለበትም። እንደዚህ አይነት አላል የተለያየ አቋም በመያዙ በመጅሊሱ ሊበደል ወይንም ደግሞ ልዩ እንክብካቤ ሊሰጠው አይገባም። ሁሉም በእኩል አይን ነው መታየት ያለበት። ይሄ በጣም ትክክለኛ የሆነ ሀሳብ ነው። አላህ ስብሐነሁ ወተዓላ አንድ ያደርገን። እኔ ሲጀምር ሱፊ፣ ሰለፊ ምናምን የሚባሉ እነዚህ ቅጥያ ስሞች እኔ ወላሂ እኔ በግሌ ምቾት አይሰጡኝም። ሙስሊም የሚለው ስም በቃ ለእኔ ይመቸኛል። እኔም ብትጠይቁኝ ሙስሊም ነኝ ነው ልላችሁ የምችለው እንጂ ሱፊይ ነኝ፣ ሰለፊይ ነኝ፣ ወሃቢይ ነኝ ምናምን ብዬ እኔ ሌላ እንትኖችን ላነሳ አልፈልግም። እኔ ሙስሊም ነኝ። ሁላችንም ሙስሊሞች ነን። አላህ ስብሐነሁ ወተዓላ የእስልምና እምነት ተከታዮችን ሙስሊም ብሎ ነው እንግዲህ ስያሜ የሰጠንን። ነገር ግን በቃ አቋሜ ይህ ነው ብሎ አንድ ሰው ለራሱ ስያሜ ካወጣ የሁሉንም አቋም ልናከብር ይገባል ብዬ አስባለሁ። መጅልሱም በእኩል አይን ሊያይ ይገባል ብዬ አስባለሁ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወዳችሁት እንደተለመደው ሁላችሁም like like አድርጉ። ቪዲዮ እንዲዳረስ ደግሞ share አድርጉ። ለቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነፃ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።